ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሉ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተራችሁ ላይ በተለይ Window 11 ላይ ማለት ነው በጣም የሚጠቅሟችሁን ወደ አምስት የሚጠጉ የተለያዩ tip ኦችን አብረን ለማየት እንሞክራለን ማለት ነው። በዚሁ አጋጣሚ ኮምፒውተራችሁን ከ Window 10 በቀላሉ ወደ Window 11 እንዴት እንደምታሳድጉ እዚህ ጋር የሰራሁላችሁ ቪዲዮ አለ ማለት ነው። ስለዚህ ይህንንም መመልከት ትችላላችሁ። በተጨማሪም YouTube channel ጋር ከመጣችሁ በኋላ home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። ይህንንም ነክታችሁ ስትገቡ እዚህ ጋር ወደምትመለከቱት ከአሁን በኋላ አዳዲስ ቪዲዮዎችን ወደምለቅበት ወደ አዲሱ ቻናል ይወስዳችኋል። እዚህ ላይም ገብታችሁ የተለያዩ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። የመጀመሪያው አሁን Snipping Tool ነው። Snipping Tool ን አሁን Window 10 ላይ የምንጠቀም ነበር። እዚህኛው ላይ ደግሞ በተሻለ መጥቷል ማለት ነው። ስለዚህ Snipping Tool ን በተለያየ መንገድ መክፈት ይቻላል። አንደኛ search አድርጋችሁ መክፈት ትችላላችሁ። Snipping ስትሉ ይመጣላችኋል። ይሄ ነው ማለት ነው። ከዛ እንክፈተው። በጣም ብዙ አይነት ጥቅሞች ነው ያሉት፣ እናያቸዋለን። ቪዲዮ record ማድረግ ትችላላችሁ። ፎቶዎችን ማንሳት ትችላላችሁ። በተጨማሪም ደግሞ screenshot አንስታችሁ ለምሳሌ ጽሁፍ ያለበትን ነገር ያንን extract ማድረግ ወይም text ኡን ብቻ ማውጣት ይቻላል። ለምሳሌ እዚህ ጋር አንድ እንትን አለ፣ ልክፈተውና ላሳያችሁ። አሁን ይሄ ፎቶ እንደምታዩት እዚህ ጋር መጥቷል ማለት ነው። ከዛ Snipping Tool ልክፈታውን በ shortcut ም መክፈት ይቻላል። New የሚል አለ፣ new ልንካ። ከዛው ማንሳት የፈለኩት እቺን part ነው። እንደምታዩት አነሳዋት፣ ፎቶ ነች ማለት ነው። ከዛ edit ወደ ማድረጊያ ያመጣችኋል። ይህን ሰፋ ልናደርገው እንችላለን። ነገር ግን የፈለግነው አሁን ፎቶ ሳይሆን እንደ ትክክለኛ እንደ text ከሆነ edit ማድረግ ትችላላችሁ በጣም በቀላሉ ማለት ነው። ስለዚህ edit ለማድረግ እዚች ጋር የምትመለከቷት አለች text action ትላለች። እላዋ ላይ click ስታደርጉ text ኡን ይመርጥላችኋል። የተወሰነ ጠብቁታላችሁ። አሁን ለመምረጥ ዝግጁ ነው። ለምሳሌ እችን ብቻ ከፈለኩኝ እችን ብቻ መርጣለሁ። እስከዚህ ከፈለኩኝ ደግሞ እስከዚህ መርጠዋለሁ ማለት ነው፣ text ኡን ብቻ። ከዛ በኋላ ኮፒ ማድረግ ነው። Control C ማድረግ ይቻላል ኮፒ ለማድረግ፣ ወይም ደግሞ እዚች ጋር መታችሁ ኮፒ ማድረግ ያለች እንደምታዩት ኮፒ የምትል ነች፣ ትነካላችሁ። አሁን text ኡ ብቻ ኮፒ ሆነ። ለምሳሌ Microsoft Word ላይ ልውሰድ እና text ኡን ብቻ ኮፒ አድርጌ እንየው። እዚህ ጋር ነው ኮፒ ማድረግ የፈለግኩት። Control V መንካት ይቻላል፣ ወይም right click ነክተንም paste ማድረግ እንችላለን። እንደምታዩት ያነሳናትን ፎቶ ሳይሆን text ኡ edit የሚደረግ text ወደ ፈለጋችሁት ወደምትቀይሩት text ፎቶዎችንም እንደዚህ text ኣቸውን ብቻ ማምጣት ይቻላል ማለት ነው። እንሂድ አሁንም Snipping Tool ጋር ሌሎች ጥቅሞችም ስላሉት ይሄኛውን ልዝጋውና በ shortcut አሁን Window Shift እና S ን ብትነኩ Snipping Tool በቀጥታ ይከፈትላችኋል። እንደምታዩት ይኸውና Snipping Tool። ከዛ ደግሞ የፈለጋችሁት ለምሳሌ ቪዲዮ record ማድረግ ከሆነም ይቻላል ማለት ነው። እዚህ ጋር የምታዩት አለ፣ ነካሁት። አሁን ቪዲዮ record ሊያደርግልኝ ነው። አሁን Window 10 ላይ desktop ን record ማድረግ አንችልም። የማንችላቸው ነገሮች ብዙ ነበሩ። በዚህኛው ግን የፈለጋችሁትን record ማድረግ ይቻላል። ለምሳሌ እቺን part ብቻ record ላረጋት ከፈለኩኝ እንደዚህ አረጋታለሁ፣ መረጥኳት። ከዛ እዚህ ጋር start ማለት ብቻ ነው የሚጠበቅብኝ። ድምፄ እንዲገባ ከፈለኩ ደግሞ እዚህ ጋር የተለያዩ device ኦች ይመጡላችኋል፣ መምረጥ ይቻላል። አሁን mute ነው፣ ድምፅ አይኖረውም። ከፈለጋችሁ ግን እንዳልኳችሁ ድምፅ መርጣችሁ ማድረግ ይቻላል። ከዛ start ስትሉት record ያደርጋል ማለት ነው ቪዲዮ። አሁን እየቆጠረ ነው፣ ሊጀምር ነው። ጀምሯል። እንደምታዩት ከላይ እየቆጠረ ነው። ሌላም ቦታ መሄድ እችላለሁ። ይሄን ብነካም በዚቹ አቅጣጫ ያለችዋን part የሚቀርጸው ማለት ነው። አሁንም እችን part ብቻ እየቀረጻት ነው። የተለያየ ቦታ ልንሄድ እንችላለን። ስንጨርስ እዚች ጋር መተን በድጋሚ መንካት ነው። አሁን record ያደረግነው ነገር ይኸውና፣ እንመለከተው፣ እንክፈተውና እንደምታዩት የሄድንባት እያንዳንዷን ነገር ነው እየቀረጻት ያለው ማለት ነው። በሰፊው ደግሞ ከሆነ መቅረጽ የፈለጋችሁት አሁንም Window Shift S ልንካ። ከዛ እዚህ ጋር click ላርግና ሙሉ ልምረጥለት አጠቃላይ እንደዚህ ማለት ነው እንዲጀምር። ከዛ start ልበለው። አሁን screen ኤን ሙሉ በሙሉ record ማድረግ ሊጀምር ነው። ጀመረ ማለት ነው። ከዛ በኋላ ሌላ ቦታም እየከፈታችሁ መሄድ ይቻላል። ይህንንም record ያደርጋል። ሳያቋርጥ ነው record እያደረገልኝ ያለው። እናቋርጠው ደግሞ እንምጣና stop ወይም ደግሞ እዚች ጋር መንካት እንችላለን። በድጋሚ ቀይዋል። Play ብዬ ባሳያችሁ እንዲህ አይነት ቪዲዮ ወዲያው record አድርገናል። ድምፅ ግን ስላላስገባሁበት ነው እንደምታዩት። እንሂድ አሁንም Window Shift S ልንካ። ከዛችን ቀስቷን ነክታችሁ ደግሞ window ን full screen፣ freeform record ማድረግ ወይም ፎቶ ማንሳት ይቻላል። ይሄኛውን Window 10 ላይ የምናገኘው ነው። በዚሁ አጋጣሚ ግን አሁን ቪዲዮ record ለማድረግ ሌላ አማራጭም መጠቀም ትችላላችሁ። እሱ ምንድን ነው? Window Shift R ን መንካትም ይቻላል። Record ያደርግላችኋል። እንደምታዩት በቀጥታ ወደዚህ ያመጣችኋል። ከዛ ለምሳሌ ይሄ እንደዚህ ብመርጠው ይሄንን ቀጥታ record ማድረግ ይጀምራል። Start ብለው ማለት ነው።
ልዩነታቸው ምንድን ነው? Window Shift S ቀጥታ ወደ screenshot ነው የሚወስዳችሁ። Window Shift R ደግሞ እንደምታዩት ቪዲዮ record ወደ ማድረጉ ነው የሚወስዳችሁ ማለት ነው። አሁን ግን delete ላድርገው ስለማልፈልገው ላቋርጠው። በዚሁ አጋጣሚ ግን ለምሳሌ ፎቶ ለማንሳት ከ keyboard ኣችሁ ላይ print screen ን መጠቀም ይቻላል። በዛ ግን የማይሰራላችሁ ከሆነ ምን ታደርጋላችሁ? አንድ የምታስተካክሏት setting ትኖራለች። Snipping ብዬ search ላርግና እንየው፣ ሰፋ ላርገው። Setting ጋር ለመሄድ እዚህ ጋር ነጠብጣብ ነገር አለ። ከዛ setting የሚለውን ትነካላችሁ። ከዛ ወደታች ወረድ ትላላችሁ ማለት ነው። Use print screen ይላል እንደምታዩት። ስለዚህ በዚሁ አቅጣጫ change in Windows setting የሚለውን ትነኩና off ከሆነ ስለማይሰራላችሁ ነው። ከ keyboard ላይ print screen ን ስትነኩ ፎቶ እንዲያነሳ ከፈለጋችሁ ወደታች ዝቅ ትሉና use print screen የምትለዋችኛዋ እንደዚህ off ከሆነች on ታደርጋላችሁ። ከዛ በኋላ print screen ን ስትነኩ ቀጥታ screenshot ያነሳላችኋል ወይም ፎቶ ማንሳት ትችላላችሁ። ሌላው ደግሞ ለምሳሌ የተለያየ PDF file ይኖራችኋል። እላዩ ላይ የተለያዩ ስራዎችን መስራት ከፈለጋችሁ PDF edit ማድረጊያ ብዙ መንገዶች አሉ። እነዛ መጠቀም ይቻላል። በቀላሉ ግን ለምሳሌ እዚህ ጋር የምታዩት PDF አለ። እላዩ ላይ right click ልንካ፣ ከዛ open with ትሉትና በ Microsoft Edge ትከፍቱታላችሁ ማለት ነው። ስለዚህ በ Microsoft Edge ልክፈተው። ከዛ በቀጥታ እዚህ ጋር መጣ እንደምታዩት። ከዛ በኋላ ላዩ ላይ የተለያየ ስራ መስራት ትችላላችሁ። ለምሳሌ የምትስሉበት ነገር ካለ ወይም የምታመለክቱት ነገር ካለ እንደዚህ እያደረጋችሁ ማመልከት ይቻላል። ካልፈለኩት ደግሞ እንደዚህ ልናጠፋው እንችላለን። የምትጨምሩት text ካለ ከዛ ለምሳሌ እዚህ ጋር ማስታወሻ ነገር ማስገባት ከፈለኩኝ text ኤን መረጥኩኝ፣ እዚህ ጋር click አደርጋለሁ። ከዛ እንደዚህ የሆነ ነገር type አደርጋለሁ። PDF ላይ ነው እንደምታዩት እየሰራው ያለሁት። ከዛ ደግሞ ሌሎች ነገሮችም አሉላችሁ። Highlighter ኦች ከፈለጋችሁ highlight ማድረግ የምፈልገው ነገር ካለ አሁን እንደዚህ ቀባዋለሁ። ሌሎች ስራዎችንም እዚህ መስራት ትችላላችሁ። ከዛ ይህንን በምትፈልጉት መንገድ ካስተካከላችሁ በኋላ ምን ማድረግ ይቻላል? እዚህ ጋር save የሚል አለላችሁ፣ save ታደርጉታላችሁ ማለት ነው። ስለዚህ በቀላሉ PDF ኣችሁ ላይ የተለያዩ ተጨማሪ ነገሮችን ማስገባት ቻላችሁ ማለት ነው። በዚሁ አጋጣሚ ግን ራሱን edit ማድረግ ደግሞ ከፈለጋችሁ Microsoft Word ላይ ከፍታችሁ edit ልታደርጉ ትችላላችሁ። ሌላው Window 11 ላይ ደግሞ የምታስተካክሉት ምንድን ነው? ለምሳሌ ይሄኛው window ምልክቱ እዚህ መምጣት አለበት። እንደ ፍላጎታችሁ ግን መሀል አካባቢም ሊሆን ይችላል። ነገር ግን መቀየር ከፈለጋችሁ ባዶ ቦታ ላይ ትመጡና እዚች ጋር right click፣ ከዛ እዚች ጋር taskbar setting የምትላለች እሷን ትነካላችሁ። እዚህ ከመጣችሁ በኋላ ትንሽ ዝቅ ትሉና taskbar behavior ይላል። ቀስቷን መንካት ነው። ከዛ እዚች ጋር መታችሁ center የነበረው left ብታደርጉት በግራ በኩል እንደምታዩት ሰብሰብ ብሎ ይገባላችኋል። እዚህ ጋርም የተደበቁ ነገር ቦታ ያልበቃቸው ካለ ወደዚህ ይመጣሉ። እንደዚህ ስትነኩ እንደምታዩት ያልበቃቸውን ቦታ እዚህ ጋር ስለሚደረድራቸው ነው። ሌላው ደግሞ ባትሪያችሁን save ለማድረግ battery saver ነበር አሁን Window 10 ላይ የምንጠቀመው። እዚህ ላይም ራሱ አለ፣ ነገር ግን ስሙ ብቻ ተቀይሮ ነው ያለው። በ setting መሄድ ይቻላል፣ ወይም እዚሁ ባትሪው ላይ right click እንንካና power and sleep setting የሚለው ጋር እንሄድ። ከዛ በቀጥታ ወደዚህ ያመጣችኋል ማለት ነው፣ power and battery ወደሚለው። እዚህ ከመጣችሁ በኋላ energy saver ይላል እንደምታዩት ማለት ነው። ስለዚህ ቀስቷን ትነካላችሁ። አማራጮች አሉት። ለምሳሌ always use energy saver ካደረጋችሁት ሁልጊዜ battery saver ኡ on ሆኖ ነው የሚገኘው። እንደምታዩት brightness ኡም ቀንሷል፣ ሌሎች ነገሮችም ቀንሷል። ባትሪያችሁ ቶሎ አያልቅም። ነገር ግን የፈለጋችሁት ደግሞ ባትሪያችሁ እየደከመ ሲሄድ ወይም እያለቀ ሲሄድ ከሆነ እኔ አሁን 20% ላይ አድርጌው ነው። 10 ካደረጋችሁት እስከ 10 ድረስ ምንም እንትን ሳይል ልክ 10 ላይ ሲደርስ ግን battery saver ኡ ወይም ደግሞ energy saver ኡ በራሱ ጊዜ on ይሆናል ማለት ነው። እዚህ ጋር ደግሞ እንደምታዩት lower screen brightness when using energy saver ይላል። ለምሳሌ energy save በሚያደርግበት ጊዜ brightness ኡ ደብዘዝ እንዲል ከፈለጋችሁ ይህን ትሰጡታላችሁ። ምክንያቱም የተሻለ ውጤት ለማግኘት ማለት ነው። ባትሪም save ያደርጋል፣ brightness ኡም ዝም ይላል። ነገር ግን ግዴታ brightness ኡን ደግሞ የምትፈልጉት ከሆነና እንዳይቀንስባችሁ እችኛዋን brightness ኧን on ታደርጓትና battery saver ኡን ግን on ማድረግ ትችላላችሁ የምትፈልጉት ደቂቃ ላይ ማለት ነው። ከዛ በኋላ ባትሪ save ያደርጋል፣ brightness ኡ ግን አይቀንስባችሁም ማለት ነው። እንዳልኳችሁ ግን በጣም እያለቀ የሚያስቸግራችሁ ከሆነ ይኸኛውንም off አድርጋችሁ መጠቀም ትችላላችሁ። ስለዚህ ለዛሬ ጠቅሟችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ፣ እነሱ እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።